መረጋጋት ቀስ ማለትን ነው የሚመለከተው። መቸኮል የሸይጣን ስራ ነው ይላል። አልዐጀለቱ ምን ሸይጣን ወተአኒ ምን አራሕማን። ጥድፊያ ከሰይጣን ነው፣ መረጋጋት ደግሞ ከአላህ ነው። ለዚህ ብሎ አላህ ሰማያትና ምድርን 6 ቀን ውስጥ ነው የፈጠረው። ከሱ ቁድራ አንጻር 6 ቀን አያስፈልገውም። ኩን ብሎ ነው የሚያስገኘው። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ቢፈልግ ሰማያትና ምድርን የሚያህል በሚሊየን ቢሊየን የሚቆጠር እኛ በማናውቀው መልኩ ዝም ብሎ ኩን ብሎ መፍጠር ይችላል። የእሱ ችሎታ ገደብ ስለሌለው። ግን ስራ ላይ መረጋጋትን ሊያስተምረን 6 ቀን ፈጠረ ይላሉ ዑለማዎች። የምንሰራው ነገር ላይ ችኩልነት ካለ ጥራት አይኖርም፣ መበላሸት ይኖራል። አብዛኛው አደጋ የሚከሰተው ከመቸኮል ነው። እንግዲህ የመኪናም አደጋ ምሳሌ እናምጣና ወይ ገጪው ወይ ተገጪው ተቸኩለዋል እንጂ ሁሉም ሚዛኑን ጠብቆ ተረጋግቶ የሚነዳ ቢሆን ኖሮ ይህ አይሆንም ነበር። ልጆቻችን ጋር ስንኖር አንዱ አደብ ያጣል፣ ባለቤት አደብ ታጣለች፣ ሰው ናትና ተነስቶ ተናዶ ያልሆነ አመታት መጥቶ አካለ ስንኩል አይነ ስውር የሚያደርጋል። ሌላ ቀርቶ ነቢያችን ሰለላሁ ዐለይሂ ወሰለም ወሕይ ሲመጣ እንዳይጠፋኝ ብለው ቸኩለው ከስር ከስር ሲያነቡ ወላ ተዕጀል ቢልቁርአን ሚን ቀብል አን ዩቅዳ ኢለይከ ወሕዩሁ ወቁል ረቢ ዚድኒ ዒልማ፣ በቁርአኑ አትጣደፍ ወሕዩ ተጠናቆ ሳይነገረህ በፊት፣ ይልቁንስ ጌታ የእውቀት ጨምረኝ ብለህ ተናገር አለ። ላ ቱሐሪክ ብሂ ሊሳነከ ሊተዕጀለ ብሂ፣ ምላስህን አታንቀሳቅስ ለመጣደፍ ብለህ ረጋ ብለህ አዳምጥ። ከልብህ እንዳይጠፋ አንተ ቀልብ ውስጥ መጠበቁ የእኛ ኃላፊነት ነው። ኢነ ዐለይና ጀምዐሁ ወቁርአነህ አለ። ስለዚህ የምንሰራውን ነገር ለኸይር መቻኮል ማለት እየሮጡ መሄድ መክነፍ ማለት አይደለም። ቅድሚያ ለኸይር መስጠት ማለት ነው። ለዚህ ብሎ አላህ Subhanahu Wa Ta'ala ወሳሪዑ ኢላ መግፊረትን ሚን ረቢኩም ሳቢቁ ኢላ መግፊረትን ሚን ረቢኩም፣ ከጌታቸው ወደሆነ ምህረት ገስግሱ፣ ተሽቀዳደሙ፣ ፍጠኑ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ግን ሶላት ስትሄዱ አሉ ፈእቱሃ ወአንቱም ተስዓውነ ተምሹነ ወላ ተእቱሃ ወአንቱም ተስዓውን፣ እየሄዳችሁ ረጋ ብላችሁ ሂዱ እንጂ እየሮጣችሁ አትሂዱ። መረጋጋት ያስፈልገዋልና ማለት ነው። እዛም ቁመህ እኮ መጥደፍ የለብህም። መንገዱም ረጋ ብለህ መፍጠን ማለት በቂ ጊዜ መድበህ መሄድ እንጂ ጫፍ ላይ ከደረሰ በኋላ አጓጉል ሩጫ መሮጥ ማለት አይደለም። የትኛውም የህይወት ዘርፋችን ላይ መቸኮል ጎጂ ነው። አሸጁ አብዱልቀይስ የሚባል አንድ ሰሓቢ ከባህረይን አካባቢ ወገኖቹን እየመራ መጣ። ነብዩን ናፍቀዋል ሰለላሁ ዐለይሂ ወሰለም። መዲና ነው የመጣው። ቶሎ ለማግኘት ስለሚፈልጉ ሌሎቹ ሰሓቦች አብረውት የመጡት ቶሎ ቶሎ ብለው እቃቸውን እንኳን በደንብ ከግመሎቻቸው ላይ ሳያራግፉ መስጂድ ገቡ ረሱልን ለማግኘት። መሪው ግን ቀስ ብሎ ግመሉን አራግፎ እቃውን አውርዶ ቆይቶ መጣ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ኢነ ፊከ ኸስለተይን አሉት። አንተ ላይ ሁለት ጥሩ ባህሪዎች አሉ አሉ። መልካም ነገር ሲያዩ ማበረታታት፣ ሽልማት መስጠት የረሱል ሱናቸው ነው። ሁለት መልካም ነገሮች አሉ አሉት። አልሕልመ ወልአናተ፣ ታጋሽነትና መረጋጋት አይባሃለውና እነዚህ ጥሩ ባህሪዎች ናቸው አሉት። እንግዲህ መርጠውም አሁን እንግዲህ እሱም ረሱልን ለማግኘት ነው ባህሬን ከሚባል ሀገር በረሃ አቋርጦ የመጣው፣ ሌሎቹም እንደዚሁ። ግን ግመሎቹም ደክመዋል። ወገባቸው ላይ ሸክም ተሸክመው ሊወርድላቸው ሊያርፉ ይገባል። ቸኩሎ መሄድ የሚያመጣው ለውጥ የለም። ረጋ ብሎ መሄድ ነበርና ይሄን አስተማረ። በምትሰሩት ነገር ሁሉ አትቸኩሉ። ችግርም ሲያጋጥማችሁ ረጋ ብላችሁ አጢኑ። ደስታም ሲያጋጥማችሁ ከመጠን በላይ ፍንድቅ ብላችሁ እንትናት ብሎ ረጋ ብላችሁ ህይወት።
ሁሉ ነገራችን ላይ፣ ትዳራችን ላይ፣ ንግዳችን ላይ ዒልም ስንፈልግ ረጋ ብለን፣ እንግዲህ የረጋ ቅቤ ይወጣዋል ይላል የኛ ሀገር ሰው። ወተት ካልረጋ ቅቤ አይወጣውም ለማለት ነው። የጅብ ትኩል ቀንድ ይነክሳል ይላሉ። የሚጠቅመው ስጋው ሆኖ እያለ ያው መቸኮል ያለ አግባብ የሆነ ቦታ ላይ ሊያቆምህ ይችላልና እስቲ በህይወታችን ውስጥ መረጋጋትን እንልመድ፣ መታገስን እንልመድ፣ ሁኔታዎችን በሰከነ መንፈስ ማጤንን፣ አስተዋይነትን እንለማመድ፣ ግልፍተኝነት ይቅርብን። ሐታ ዳዕዋ ላይ በጣም መረጋጋት ያስፈልጋል። አንድ ሙንከር ያየ ሰው ያንን ሙንከር ለማስወገድ ብሎ የሚወራጨውና የሚያጣው አደብ የበለጠ ሌላ ሙንከር ሊያመጣ ይችላል። ዝንብ ለማንሳት ዱላ መሰንዘር እቃ ያሰብራል ማለት ነው በሌላ አባባል። እዚህ ዝንብ ለማንሳት ቀስ ብለህ እሽ ብትላት ትሄዳለች። ዱላ ካወረርክባት ግን ዝንቧ ታመልጣለች፣ እቃ ትሰብርና በኋላ ትጸጸታለህ ማለት ነው። ከመቸኮል የምናገኘው ነገር የለም። ከመረጋጋት ብዙ ጥቅም ስለምናገኝ ህይወታችን የተረጋጋ እንዲሆን እናድርግ። አላህን መዘከር ስናበዛ ቀልባችን ይረጋል። አላ ቢዚክሪላህ ተጥመኢኑ ልቁሉብ አለ አላህ ሱብሓነሁ ወተዓላ። አላህን በማስታወስ ልቦች ይረጋጋሉ ብሏል። ዚክር እናብዛ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።